ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
ጌታችን ኢየሱስ ክርስቶስ በተራራው ስብከት ደቀ መዛሙርቱ ጸሎትን አስተምረን ባሉት ጊዜ ጌታችን ስለ ጸሎት ያስተማራቸው ክፍል 4። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። አቤቱ ጌታችን መድኃኒታችን አምላካችን፣ ባገኘንም በታላቅ መከራ ሁሉ ረዳታችን፣ ብርሃናችን፣ መጠጊያችን፣ አለታችን አንተ ነህና ዛሬም ይህችን ቀን እንድናይ ዛሬም ስምህን እንድንጠራ እድልና ጸጋ የሰጠህን፣ ዛሬም አዲስ በሆነው ማለዳ አዲስ ምሕረትን ጨምረህልን በቤትህ እንድንኖር ስምህንም እንድንጠራ አቅም የሆንከን ስምህ ለዘላለም የተባረከ ይሁን። አቤቱ ጌታችን ሆይ፣ አንተ በምድር በተመላለስክበት ጊዜ ደቀ መዛሙርቱ መጸለይን ካንተ በተማሩ ጊዜ አንተ እንዳስተማርካቸው እናንተ ስትጸልዩ እንዲህ ጸልዩ ብለህ እንደነገርካቸው፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ ፈቃድህ እንደሆነች እንዲሁ በምድር ትሁን ብለህ አልካቸው። ኦ እግዚአብሔር ሆይ እንዴት ያለ ታላቅ ቃል ነው! የአንተ ፈቃድ በሰማይ እንዳለ ልክ እንደዚያ በምድር ይሁን። የምናመልክህ አምላክ ብርሃን ይሁን ስትል የሆነልህ አምላክ ነህ። የተናገርከው ቃል ሁሉ የተፈጸመልህ የሚፈጸምልህ፣ በሰማይ ሆነህ ብርሃን ይሁን ስትል ብርሃን በምድር ሆነ። አቤቱ ጌታ ሆይ የተናገርከው ሁሉ የሚፈጸምልህ አምላክ፣ ኤልሻዳይ አምላክ፣ ሁሉን ቻይ አምላክ እናመልካለን። እግዚአብሔር ሆይ ዛሬም ከልጅህ ከክርስቶስ ኢየሱስ ጸሎት ጋር ተስማምተን የጸሎታችንን አቅጣጫ በዚህ መንገድ እንድትቀይረው በፊትህ ፈቃዳችንን እናስገዛለን። አቤቱ ከዚህ ቀደም እንዳልነው እንደጸለይ ነው ስምህን ቀድስ፣ መንግስትህን አምጣ፣ ያንተ መንግስት ያንተ ስም ብቻ ይቀደስ ብለን እንዳል ዛሬም እንደግማለን። በጸጋህ ተመስርተን ቆመን ታግዘን ጌታ ሆይ ያንተ ፈቃድ ብቻ ትሁን፣ የኛ አይሁን። ጌታ ሆይ ለራሳችን ፈቃድ አሳልፈህ ዝም ብለህ እንዳትሰጠን ጌታ ሆይ ዛሬም በክርስቶስ ጸሎት ላይ ተመስርተን ጸሎታችንን እናስተካክላለን። ጌታ ሆይ አቤቱ በዚች ምድር ላይ የምንኖራት ሕይወት በስጋ ወራት የምንኖራት 60፣ 70፣ 80 ዓመት እግዚአብሔር ሆይ ምንድናት? የራሳችንን ፈቃድ ፈጽመንባት የምናልፍ ሰዎች ከሆንን አቤቱ ምንኛ ምስኪን ሰዎች ነን። ነገር ግን እግዚአብሔር ሆይ ከእናታችን ማኅፀን ገና ሳንወጣ በፊት አጥንቶቻችንን ሲዋደዱ ያወከን፣ ለራስህ ዓላማና ለገዛ ፈቃድህ ብቻ የለየህን፣ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ መረጠን ተብሎ እንደተጻፈ ቅዱስ ያለ ነቀፋ ሆነን በፊትህ እንታይልህ ዘንድ አስቀድመህ በእግዚአብሔር መረጥከን በክርስቶስ ጌታ ሆይ። ስለዚህ ዛሬም ያንን ከእናታችን ማኅፀን ስንወጣ እንድናደርግልህ የወደድከውን ፈቃድ ብቻ ፈጽመን ማንቀላፋት ይሆንልን። ለአባቶቻችን እንደተጻፈላቸው የእግዚአብሔር ባሪያ ዳዊት በሱ ዘመን በገዛ ዘመኑ የእግዚአብሔርን ፈቃድ ካገለገለ በኋላ ከአባቶቹ ጋር አንቀላፋ ተብሎ እንደተጻፈ፣ አቤቱ ካንተው በተዋስነው የሕይወት ዕድሜ አቤቱ እግዚአብሔር አምላኬ ሆይ እሱኑ ዕድሜ ላንተው ፈቃድም እንድንኖርበት ጸጋህ እንዲረዳን በፊት ዛሬም እግዚአብሔር ሆይ እንቀርባለን በትህትና። በእኛ ዘመን ያንተ ፈቃድ ይኖር፣ በእኛ የዕድሜ ዘመን ያንተ ፈቃድ ይገልገል፣ በእኛ የሕይወት እስትንፋስ ያንተ ፈቃድ ብቻ ይስተናገድ። ጌታ ሆይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ወደ እሱ ቀርበው ምናልባት የምትበላው አንዳች ይዘንልህ መጥተናል አትበላም ወይ ባሉት ጊዜ ጌታችን እንደመለሰ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው ብሎ እንደመለሰ፣ አቤቱ ጌታ ሆይ ዕለት ዕለት ከምንበላው ለስጋችን ከሚያስፈልገው መብልና መጠጥ ባሻገር እግዚአብሔር ሆይ የሕይወት እስትንፋሳችን እግዚአብሔር ሆይ የሚመሰረትበት እግዚአብሔር ሆይ የፈቃድህ እውነት እስከሆነ እንደሆነ እግዚአብሔር ሆይ እስኪገባን ድረስ በመንፈስህ እባክህ አሰልጥነን ጌታ ሆይ። የእኔ መብል የላከኝን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው አለ ኢየሱስ። አቤቱ ጌታ ሆይ በጸጋህ ተደግፈን ይህንን ማለት የምንችልበት ቀን ይመጣ ይሆን? የእኔ መብል የላከኝን የፈጠረኝን የክርስቶስ ኢየሱስን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው ብለን ማለት እንችል ይሆን ጌታ ሆይ? አቤቱ እግዚአብሔር የዘላለም አምላክ ስራህን መፈጸም ይሁንልን፣ ስራህን መፈጸም ይሁንልን ጌታ ሆይ። ብዙ ጀማሪዎች አሉ በዚህ ዘመን። እግዚአብሔር ሆይ ስራን መጀመር አይደለም ስራን መፈጸም እግዚአብሔር አምላኬ ሆይ ግን በመንፈስህ አስተምረን። አቤቱ ብዙ ጅማሬዎች እግዚአብሔር ሆይ ለብዙ ፍጻሜዎች ዋስትና አልሆኑምና እግዚአብሔር ሆይ ስራን መፈጸም አስተምረን፣ ፈቃድህን መፈጸም አስተምረን ጌታ ሆይ እስከ መጨረሻው ስራውን መፈጸም አስተምረን። ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ ብሎ ራሱን አዘንብሎ ነፍሱን አሳልፎ ሰጠ እስከተባለበት ሰዓት ጊዜ ድረስ በሱ ዘመን በስጋው ወራት በተመላለሰበት ጊዜ የእግዚአብሔርን ፈቃድ ብቻ አገልግሎ አለፈ። ጌታ ሆይ ከፍጻሜው እስከ ጅማሬው፣ ከጅማሬው እስከ ፍጻሜው ድረስ አቤቱ እግዚአብሔር ሆይ ያንተን ፈቃድ ብቻ አገልግሎ ሕይወቱ አለፈ። አቤቱ እግዚአብሔር ሆይ ሞቶ ግን አልቀረም። እንደ ፈቃድ ደግሞ እኛን ስለማጽደቅ ከሙታን በኩር ሆኖ ተነሳ። ጌታችን ኢየሱስ ክርስቶስ ያልተዛነፈ ሕይወትን ለምን ኖረ? እንዴት ኖረ? ብለን ከጠየቅን መልሱ አንድ ነው። ቃልህ እንደሚናገር ጌታ ሆይ የዕብራውያን ጻፊ እንደነገረን እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል ተብሎ እንደተጻፈ ኢየሱስ ክርስቶስ የኖራት ያቺ ኩልል ያለች የእግዚአብሔርን ፈቃድ ብቻ አገልግላ ያለፈች ያቺ ንጹሕ ሕይወት፣ የተነጠረች ሕይወት እንዴት እንደዚያ ባለ ቅድስና፣ እንዴት እንደዚያ ባለ ንጽሕና፣ እንዴት እንደዚያ ባለ መታዘዝ፣ እንዴት እንደዛ ባለ መወደድ ተፈጸመች ብለን ከጠየቅን መልሱ አንድ ነው። በመጽሐፍ ጥቅልል ስለ እርሱ ቀድሞ የተነገሩት በመዝሙራቱ፣ በነቢያቱ፣ በሕግጋቱ ስለ ክርስቶስ ኢየሱስ፣ ስለ ውልደቱ፣ ስለ እድገቱ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ዳግም መምጣቱ የተነገረውን ሁሉ ጠንቅቆ አውቆ ፈቃድህን ኖረ። እንዲህ ተብሎ የተጻፈው ቃል ይፈጸም ዘንድ በሚለው የሕይወት ሕግ መሰረት ተመላለሰ። ጌታ ሆይ እኛም አቤቱ እግዚአብሔር ሆይ በዚች ምድር ላይ ከመጣንበት ጊዜ ጀምሮ ፈቃድህን ብቻ ለማድረግ የቆረጠን ልብ በክርስቶስ ኢየሱስ ዛሬም ፍጠርልን። እኛስ የክርስቶስ ልብ አለን ተብሎ እንደተጻፈ ያ የክርስቶስ ልብ ያ በመጽሐፍ ጥቅልል ስለ እኔ የተጻፈውን ብቻ ኖሬ ያልፋለሁ እንጂ የገዛ ፈቃዴን አላገለግልም ብሎ ቆርጦ የመጣ ያንን የሕይወት እግዚአብሔር አምላኬ ሆይ አቤቱ በዚያ ጸጋ ሙላን ጌታ ሆይ፣ አቤቱ በዚያ ጸጋ ደግፈን ጌታ ሆይ። እግዚአብሔር የዘላለም አምላክ እኔ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ ብሎ እንደተናገረ ለምን እንደመጣ ለምን እንደሚሄድ ጠንቅቆ አውቆ ነበር ጌታችን ኢየሱስ ክርስቶስ። ስለዚህ እንደዚህ ብላችሁ እናንተም ጸልዩ ከኔ ኮርጁ አለ ጌታችን። በላይ ያለው የአባት ፈቃድ በታች በምድር ይሆን ዘንድ ብላችሁ ጸልዩ አለ ጌታችን። አቤቱ ራሳችንን መካድ አስተምረን፣ ራሳችንን መርሳት አስተምረን፣ የገዛ ፈቃዳችንን በራሳችን አእምሮ በራሳችን ምናብ ውስጥ በፈጠርነው ዓለም ውስጥ ናና በእኔ በፈጠርኩት ዓለም ላይ እየገባህ እኔ የምፈልገውን እኔ የምጠይቅህን ሁሉ አሳካልኝ ከሚል በአየሩ ላይ በዘመኑ የተረጨውን እግዚአብሔር አምላኬ ሆይ ስሁት የሆነ አስተሳሰብ ትተን እግዚአብሔር የዘላለም አምላክ ፈቃድህን ብቻ ለማድረግ መጥቻለሁ፣ እነሆ ላከኝ፣ እነሆ የምትፈልገውን ሁሉ አድርግ በእኔ፣ በሕይወቴ፣ በመውደቄ፣ በመነሳቴ፣ በማግኘቴ፣ በማጣቴ፣ በመውጣቴ፣ በመግባቴ ሁሉ ፈቃድህን ብቻ ላደርግ መጥቻለሁ በሚል እግዚአብሔር ሆይ ቆራጥ ልብ በመንፈስህ አጀግነን ጌታ ሆይ። አቤቱ እግዚአብሔር ሆይ ዮሐንስ እንደተናገረ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ብሏል ኢየሱስ ብሎ እንዳለን ጌታ ሆይ ፈቃዴን አልሻም ስትል የነበር ከአንተ ኢየሱስ ክርስቶስ በአንተ ያምራል። እንዲህ ብላችሁ ጸልዩ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብሎ መጸለይ በአንተ ያምራል ጌታ ሆይ። ስለምን ከተባለ ከውልደትህ እስከ ሞትህ፣ እስከ ትንሣኤ፣ እስከ ዕርገትህ፣ እስከ ዳግም መምጣትህ ድረስ የአባትህን ፈቃድ እየፈጸምክ ስላለ ኦ ጌታ ሆይ እንዲህ ባለ ቆራጥ ልብ ሙላን፣ እንዲህ ባለ መንፈስ እግዚአብሔር ሆይ አበርታን፣ አጀግነን ጌታ ሆይ። እግዚአብሔር አምላኬ ሆይ ባሪያ ዳዊት በመዝሙሩ እንደተናገረ አምላኬ ሆይ ፈቃድህን ለማድረግ ወደድኩ ሕግህም በልቤ ውስጥ ነው እንዳለ ጌታ ሆይ ፈቃድህን ለማድረግ መውደድ ይሁንልን ጌታ ሆይ። ፈቃድህን ለማድረግ ለመውደድ ደግሞ ሕግህ በልባችን ሊሰገሰግ ይገባዋል። ሕግህ በልባችን ውስጥ ሊቀመጥ ይገባዋል ጌታ ሆይ። አቤቱ አንተ እንደተናገርክ ሕግ በልባችን ውስጥ ሲኖር እግዚአብሔር ሆይ አንተን መውደዳችንን በዚያ እናቅበታለን። እግዚአብሔር ሆይ ደቀ መዛሙርቱ ወደ አንተ መጥተው ጠየቁህ። አንተም እንዲህ ብለህ መለስክላቸው፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይሰጣችኋል ብለህ ከተናገርካቸው በኋላ ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እርሱ ነው ብለህ እንደተናገርክ አቤቱ እግዚአብሔር ሆይ አንዳንዴ ጥያቄዎች ወደ አእምሯችን ይመጣሉ። አዎ እግዚአብሔር እኔን ይወደኛል፣ እኔስ እግዚአብሔርን እወደዋለሁን ብለን ከጠየቅን መልሱ ግልጽ ነው ብለህናል ጌታ ሆይ። የሚወደኝ ቢኖር ትእዛዜ በእርሱ ዘንድ ያለች ደግሞ የሚጠብቃትም እርሱ እኔን መውደዱን ያውቃል በዚህ ብለሃልና ጌታ ሆይ ትእዛዝ በእኛ ዘንድ ትኑር። መጀመሪያ ትእዛዝን እንወቅ እንወድ ዘንድ ፈቃድህን እናውቅ ዘንድ ፈቃድህ የተሰደረበትን ሕያው ቃልህን እንብላው እንጠጣው። እግዚአብሔር ሆይ ኤርሚያስ እንደተናገረ ይህንን መጽሐፍ ጥቅልል አጎረሰኝ እኔም በላሁት በአፌም እንደ ማር ጣፈጠኝ ተብሎ እንደተጻፈ ሕያው ቃልህን እንብላ ፈቃድህን እናውቅ ዘንድ። ፈቃድህ እግዚአብሔር ሆይ በጨበጣ አትመጣም። ፈቃድህ በመገመት አትመጣም። ፈቃድህ እግዚአብሔር አምላኬ ሆይ በግምት አትገኝም፣ በአቦ ሰጥ አይደለችም። ፈቃድህ በሕያው ቃል ላይ ኩልል ብሎ ተገልጧልና ትእዛዜ በእርሱ ዘንድ ያለች እንዳልክ እግዚአብሔር ትኑር ትእዛዝ ፈቃድህ መጀመሪያ በእኛ ውስጥ ትኑር ጌታ ሆይ። ከዚያም እሱ ብቻም አይደለም ጌታ ሆይ የሚጠብቃትም ብለሃል። ያላወቅነውን ትእዛዝ እንዴት እንጠብቃለን ጌታ ሆይ? እባክህ ትእዛዝ በእኛ ውስጥ ይኑር፣ ቃልህ በሙላት በእኛ ውስጥ ይኑር። ያኔ ፈቃድህን ለመፈጸም ከአንድ አንድ እግዚአብሔር አምላኬ ሆይ ሳናወላዳ ጌታ ሆይ ፈቃድህን ለመፈጸም አቅም እናገኛለን። ኦ ጌታ ሆይ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ብለን እንደተናገርክ እግዚአብሔር አምላኬ ሆይ መኖሪያ በእኛ ውስጥ የምታደርገው ፈቃድህ በእኛ ውስጥ ሲኖር፣ ትእዛዝ በእኛ ውስጥ ሲኖር ስንጠብቃት ነውና ቃልህ በእኛ ውስጥ ይኑር። አንተን እንዳልበድል ቃልህ በልቤ ውስጥ ሰወርኩ እንዳለ ባሪያ ዳዊት ፈቃድህን ለማድረግ ወደድኩ ሕግህም በልቤ ውስጥ ነው አለ ጌታ ሆይ። ፈቃድህን እንኖረው ዘንድ ፈቃድህን እንፈጽመው ዘንድ ጌታ ሆይ በፈቃድህ ብቻ መውጣትና መግባት የሕይወታችን አቤቱ ዓላማ ይሆን ዘንድ እግዚአብሔር የዘላለም አምላክ እባክህ ሕግ በእኛ ውስጥ ተሰግስጎ ይቆይ። አቤቱ ሕግ በእኛ ውስጥ እግዚአብሔር ሆይ ይሙላ ይፍሰስ ጌታ ሆይ። እግዚአብሔር የዘላለም አምላክ ልጅ ክርስቶስ ኢየሱስ በምድር ላይ ስለ ሰው ልጆች ሁሉ ኃጢአት ቤዛ ይሆን ዘንድ በላከው ጊዜ ጌቴሴማኒ በተባለው ስፍራ ጌታ ሆይ ስለ እኛ የደምን እግዚአብሔር አምላኬ ሆይ ላብ ባላበው ጊዜ እንደዚህ ያለ ጥቂት ከደቀ መዛሙርቱ እልፍ ብሎ ወድቆ ሲጸልይ አባት ሆይ ቢቻልህ ይህ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ብቻ ይሁን እንጂ እኔ እንደምወደው አይሁን አለ። የራሱን ፈቃድ በአንተ ፈቃድ አስዋጠው። ኦ ጌታ ሆይ ሐሳብና ምኞታችን በሐሳብና በምኞትህ የተዋጠ ይሁን። ኦ ጌታ ሆይ ፈቃዳችን በፈቃድህ የተዋጠ ይሁን። ኃያሉ ያንተ ይሁን፣ ሁሌ የሚውጠው ያንተ ይሁን። ሁሌ ገዝፎ ተሰምቶ ተወዶ ተከብሮ የሚታየው ያንተ ፈቃድ ብቻ ይሁን። እግዚአብሔር የዘላለም አምላክ ጌታችን ጸሎቱ እንዴት ተሰማለት? እንዴት እንደዛ ውብ የሆነ ሕይወት ኖረ ከተባለ ቃልህ እንደሚናገረው እርሱ ጌታችን ኢየሱስ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ጸሎቱ ተሰማለት። ምንም እንኳ ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ተብሎ እንደተጻፈ፣ አቤቱ እግዚአብሔር ቃልህን በልቡ ስላሳደረ አንተን ሳይበድል ኖረ። አንተን እግዚአብሔር ሆይ ወዶ ኖረ፣ ፈቃድህን አገለገለ በዘመኑ። ስለዚህስ አንተም ከብርቱ ጩኸትና ከእንባ ጋር ያቀረበውን ጸሎቱን ሰማህለት። ስለ እኛ የጸለየውን ጸሎት እግዚአብሔር ሰማህለት። እግዚአብሔርንም መፍራት በውስጡ ነበርና እግዚአብሔርንም ስለ መፍራቱ ጸሎቱ ተሰማለት ተባለለት። እግዚአብሔር አምላኬ ሆይ እንደዚህ የሚባልበት ሕይወት አለ ይኖረናል። ጌታ ሆይ በጸጋህ እባክህ ወደዚህ ሕይወት ምራን። ጌታ ሆይ እግዚአብሔርንም ስለ መፍራቱ ጸሎቱ ተሰማለት ወደሚባልበት ጌታ ሆይ አቤቱ እግዚአብሔር አምላኬ ሆይ ቃልህ እንደሚናገር ከእሴይ ግንድ በትር ይወጣል፣ ከሱሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብ የማስተዋል መንፈስ፣ የምክር የኃይል መንፈስ፣ የእውቀት እግዚአብሔርንም የመፍራት መንፈስ ያርፍበታል። እግዚአብሔርንም በመፍራት ደስታውን ያያል ተብሎ እንደተጻፈ እግዚአብሔር ሆይ አንተን በመፍራት ውስጥ ያለ ደስታ ኦ ጌታ ሆይ ወደዚህ እግዚአብሔር ሆይ መረዳት አድርሰን። ክርስትና የመገለጥ ሕይወት ነው። መሀል ላይ ሻግተን እንዳንቀር አቤቱ እግዚአብሔር አምላኬ ሆይ በቀድሞ መገለጥ ነገን የምንገፋ እንዳይመስለን እርዳን ጌታ ሆይ። ስለ ዴማስ በሕያው ቃል እንደተጻፈ ዴማስ የአሁኗን ዓለም ወዶ ትቶ ሄዷልና ተብሎ እንደተጻፈ ምናልባት የዴማስ ክርስትና የትላንትናውን ዓለም ማሸነፍ ችሎ ነበር። ነገር ግን የዴማስ ክርስትና እግዚአብሔር ሆይ የዛሬዋን የአሁኗን ዓለም ማሸነፍ አቃተው። ኦ ጌታ ሆይ ክርስትና የዕለት ዕለት መገለጥ ሕይወት ነው። እግዚአብሔር የዘላለም አምላክ እባክህ በትላንትና መገለጥ ላይ ረክተን እንዳንቆይ እግዚአብሔር የዘላለም አምላክ በመገለጥህ ሙላን። እግዚአብሔር ሆይ መረዳትህን ጨምርልን። እግዚአብሔር ሆይ አስተምረን። ፈቃድህን ለመኖር የሚያስፈልገው ነገር ፍንትው ብሎ ይግባን። እሱም በሕያው ቃልህ መሞላት፣ በሕያው ቃልህ መጠቅጠቅ፣ በሕያው ቃልህ እግዚአብሔር ሆይ ራስን መሸፈን ነው። ያኔ አንተን መፍራት እግዚአብሔር ሆይ ይቀለናል። እግዚአብሔርንም ደግሞ ስለ መፍራታችን ጸሎታችን ይሰማልናል። ምክንያቱም ጌታ ሆይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ካልን በኋላ እኮ ጌታ ሆይ የዕለት እንጀራችንን ስጠን ልንልህ ነው። ኦ ጌታ ሆይ ጸሎታችን የሚሰማው አንተን በመፍራት ውስጥ ነው። ፈቃድህን በመጀመሪያ የእኛን ፈቃድ እንዲውጥ ካደረግን ከተስማማን በኋላ ነው ጌታ ሆይ ጉርሳችን የሚሰማው። አቤቱ ምሕረትንም አድርግልን ሰዎችን የበደሉን ይቅር እንደምንል አንተ እንዲሁ ይቅር በለን የምንለው ሌሎች የሚከተሉት የጸሎት ዝርዝሮች ሁሉ እግዚአብሔር ሆይ ጸሎታችን የሚሰማው ፈቃድህን ያማከለ ጸሎት መሆኑን እርግጠኛ ስንሆን ነው። ጌታ ሆይ ጌታ ሆይ በዚህ ሰዓት ግን አንድ ነገር እንጠይቃለን። ክርስቶስስ ስለ እሱ የተጻፉለት በነቢያት መጽሐፍ፣ በመዝሙራት መጽሐፍ፣ በሕግጋት መጽሐፍ ስለ እሱ የተጻፉለት ስለ ውልደቱ፣ ስለ እድገቱ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ዳግም መምጣቱ የተነገሩትን ሁሉ ለቅሞ እያንዳንዱን ቃል አውቆ ይህ ሊፈጸም ግድ ነበርና በሚለው የሕይወት መሪ እንደተመላለሰ ሁሉ እኛስ ጌታ ሆይ በዚህ ሰዓት ይሄን መፈጸም አለብን ብለን የምንለው ነገር ምን አለን? ጌታ ሆይ ፈቃድህ ምንድን ነው የሚል የውስጥ ጥያቄስ ቢኖርብን፣ ኦ ጌታ ሆይ ቃልህ ግን ይናገረናል። ወንድሞች ሆይ በቀረውስ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል።
በእርግጥም እንደዚያ እየኖራችሁ ነው። ስለሆነም በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ ሁኔታ በብዙ እንድትገፉበት ነው ብሎ ጳውሎስ እንደተናገረ ለተሰሎንቄ ሰዎች፣ እሱም አለና በጌታ በኢየሱስ ስልጣን ምን አይነት ትእዛዝ እንደሰጠናችሁ ታውቃላችሁ። የእግዚአብሔር ፈቃድ እርሱም እንድትቀደሱ ነው ተብሎ እንደተጻፈ፣ ጌታ ሆይ እኔ ምን ላርግ፣ ፈቃድህ ምንድን ነው? ምን እንዳደርግልህ ትወዳለህ ብለን ያልን እንደሆን ቃል ግልጽ ነው። ኦ የእግዚአብሔር ፈቃድ እንድንቀደስለት ነው። የእግዚአብሔር ፈቃድ እንድንወደው ነው። የእግዚአብሔር ፈቃድ በንጽህና እንድንመላለስ ነው። የእግዚአብሔር ፈቃድ ለርስቱ የተለየ ወገን መሆናችንን በስራ እንድንገልጠው ነው። የእግዚአብሔር ፈቃድ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራንን የእርሱን በጎነት እንድንናገር መለየት ነው፣ መቀደስ ነው። ጌታ ሆይ ኦ የእግዚአብሔር ፈቃድ እግዚአብሔር ሆይ አንተ ከማትከብርበት ከእርኩስ ነገር እየራቀን በጸጋ በአሁኑም በሚመጣው ዘመን አንተን መምሰል ምን እንደሆነን እያወቅን እንድንማር እንድንኖር በዝግታ እንድንኖር ነው። ጌታ ሆይ ይሄ ነው ፈቃድ፣ ሌላ ፈቃድ የለህም ጌታ ሆይ። እኛም ዛሬ ስለዚህ እንላለን በብሉይና በአዲስ ኪዳን በጥቅልል እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ወደዚህ ምድር ወደ ማለት የምንችልበት ድፍረት አግኝተናል። እሱም የእግዚአብሔር ፈቃድ እንድትቀደሱ ነው። መቀደስ ይሁንልን ጌታ ሆይ። የሚቀድሰው ደግሞ ሌላ አይደለም፣ የእግዚአብሔር ቃል ነው። ቃልህ ይቀድሳል። እኔ አሁን ከምነግራችሁ ቃል የተነሳ እናንተ ንጹሐን ናችሁ ብለህ እንደተናገርካቸው እግዚአብሔር የዘላለም አምላክ አንተ ይሄንን ቃል በውስጣችን ሰግስግ። ያኔ እንነጻለን፣ ያኔ እንቀደሳለን። ያኔ እግዚአብሔር አምላኬ ሆይ በፊት ደስ የሚያሰኝ ኑሮ እንኖርልሃለን። ኦ ጌታ ሆይ መቀደስ ይሁንልን፣ መቀደስ ይሁንልን። ጽድቃችን አንተ ነህ፣ ክብራችን አንተ ነህ ጌታ ሆይ። እግዚአብሔር አምላኬ ሆይ መቀደስ ይሁንልን። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትን በተደረገልን በኢየሱስ ክርስቶስ የሆናችሁ ከእርሱ ነው ተብሎ እንደተጻፈ አንተ ቤዛችን፣ አንተ ቅድስናችን፣ አንተ ጽድቃችን ነህ ጌታ ሆይ። አቤቱ እግዚአብሔር ሆይ እንድናይህ እየሰማንህ እንድንሄድ እግዚአብሔርን ያለ ቅድስና ደስ ማሰኘት አይቻልም ተብሎ እንደተጻፈ ጌታ ሆይ አቤቱ በቅድስና ደስ እያሰኘንህ እንድንሄድ እግዚአብሔር ሆይ ዛሬም እንድትረዳን እንጸልያለን ጌታ ሆይ። እግዚአብሔር ሆይ ደግሞ አንድ ነገር እናውቃለን። ፈቃድህን ሁሉ በዚህ በከሸፈች በወደቀች ምድር ላይ ሁሌ ፈቃድህ እንደማይፈጸም እናውቃለን። በሰማይ ያለው ፈቃድ ያም መላእክቱ እግዚአብሔር አምላኬ ሆይ 24 ሰዓት ቀና እያሉ ዝቅ እያሉ ቅዱስ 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 የሚሉህ አምላክ አንተ በዚያ ያለው የእግዚአብሔር ፈቃድ ሁሉ በአገዛዝህ ሁሉ በትእዛዝህ የሆነልህ እግዚአብሔር ያ በምድር ላይ አሁን በዚህ ሰዓት እየሆነ እንዳይደለ እናውቃለን ጌታ ሆይ። ምክንያቱም ቃልህ እንደሚናገር ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠብቃልና ፍጥረት ሁሉ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ አሁን ፍጥረት ላንተ እግዚአብሔር አምላኬ ሆይ እሺ ብሎ በፈቃዱ እየተገዛልህ እንዳይደለ አቤቱ እግዚአብሔር ሆይ ቃልህ ይናገራል። ኦ ጌታ ሆይ ፍጥረትን በተስፋ አስገዛኸው እንጂ በፈቃዱ እሺ ብሎ ይሄ ሁሉ አመፀኛ ትውልድ ይሄ ሁሉ ጠማማ ትውልድ እግዚአብሔር አምላኬ ሆይ እንዳልተገዛልህ እናውቃለን። ጌታ ሆይ ቀን ቀጥረሃል። ሁሉን ወራሽ ላደረግከው ለክርስቶስ ኢየሱስ ስልጣንን ሁሉ ከእግሩ በታች የምታስገዛለት በዚያ ቀን አቤቱ እግዚአብሔር ሆይ የክብር ቀን ኢየሱስ ክርስቶስ የሚከብርበት ቀን መንፈስ ቅዱስ ኢየሱስ ክርስቶስን የሚያከብርበት ያ ቀን ሁሉ በፈቃዱ ያኔ ዝቅ ብሎ ላንተ እንደሚገዛልህ እናውቃለን ጌታ ሆይ። እስከዚያ ድረስ ግን መቃተት እንደሆነ ቃልህ ይናገራል ጌታ ሆይ። ኦ እግዚአብሔር አምላኬ ሆይ እኛ ግን የእግዚአብሔር ልጆች ስለሆንን ላመኑት ለተቀበሉት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በሚለው ቃል መሰረት ላይ ቆመን የእግዚአብሔር ልጆች የእኛን መገለጥ ይሄ የወደቀ ዓለም ይጠባበቃል።
ኦ በምድር ላይ እግዚአብሔር ሆይ በሰማይ ያለችው ንጽሕት የሆነችው ፈቃድ በምድር ላይ መሆን ትጀምር። ጽድቅ በሰማይ ያለው ጽድቅ በምድር መሆን ይጀምር። ፍትህ በላይ ያለው በሰማይ በምድር መሆን ይጀምር። ድሃ አደጉን እግዚአብሔር ሆይ ፍርድ የተዛባበትን አቤቱ ያንተ ፍርድ፣ ያንተ ንጽሕና፣ ያንተ ፍትህ ያግኘው ማለታችን ነው። ጌታ ሆይ በላይ በሰማይ ሁሉ ሙሉ የሆነበት የዓለም እዚህ ሁሉ ጎዶሎ የሆነበት ምድር ላይ መገለጥ ይጀምር። የወደቀው የሰው ልጅ በክርስቶስ ኢየሱስ አዳኝነት በኩል ይነሳ፣ ይገኝ፣ የወንጌል እውነት ይስፋ። ያ የእግዚአብሔር ፈቃድ የሰው ልጆች ሁሉ በመዳን እግዚአብሔርን ወደ ማወቅ እንዲደርሱ እንደሆነ ቃልህ እንደሚያስተምር ኦ እግዚአብሔር ሆይ በዚች ምድር ላይ የወደቀው የሰው ልጅ ክርስቶስ ኢየሱስን በማመን ወደሚገኝ ጽድቅ ሙሉ ሰውነት እንዲመጣ ይሁን ማለታችን ነው። ለዚህም የእኛ መገለጥ እየተጠበቀ ነው። ጌታ ሆይ በጸጋህ ግለጠን፣ በጸጋ አበርታን። ጌታ ሆይ ለከንቱነት ለተገዛ ለዚህ ፍጥረት በጠማማና በዘማዊ ትውልድ መካከል እየቀረባችሁ የሕይወትን ቃል እያቀረባችሁ እንደ ብርሃናት ልጆች ትታያላችሁ ባልከን ቃል መሰረት እግዚአብሔር በወደቀ ዓለም ውስጥ ብርሃንን የምናበራ እየሰጠመ በሚሄድ እግዚአብሔር አምላኬ መርከብ ውስጥ መልህቅ ሆነን የምንቆም እግዚአብሔር በአንተ የተነሳ ልጆችህ አድርገህ እንድትገልጠን እንጸልያለን። ጌታ ሆይ እግዚአብሔር ሆይ ምናልባት ፈቃዱ የእግዚአብሔር ምን አይነት ነው የሚል ሰው ሊኖር ይችላል። አንድ ሰው እግዚአብሔር እንዲህ ብሎ ሊጠይቅ ይችላል። ቃልህ ለዚህም ግልጽ ነው። ጌታ ሆይ ጳውሎስ እንደተናገረ ወንድሞች ሆይ ሰውነታችሁን ቅዱስ እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር በተገለጠው ርኅራኄ እለምናችኋለሁ፣ እሱም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው እንዳለ መልካም ደስ የሚያሰኝ ፍጹም የሆነ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮአችሁ መታደስ ተለውጡ እንጂ ይህችን ዓለም አትምሰሉ ብሎናል ጌታ ሆይ። ስለዚህ ያንተ ፈቃድ መልካም ደስ የሚያሰኝ ፍጹም የሆነ ነው ይላል ቃልህ። ኦ ጌታ ሆይ አንድ ሰው ምናልባት በልቡ ጌታ ሆይ ፈቃድህን ማወቅ ፈልጌያለሁ፣ ፈቃድህንም ልጠብቅ ወዳለሁ፣ ግን እንዴት ላድርግ እንዴት ላገኝ ብሎ ካለ ይኸው ቃልህ ይናገራል ጌታ ሆይ በአእምሮ መታደስ መለወጥ፣ በአእምሮአችሁ መታደስ ተለወጡ እንጂ ይህችን ዓለም አትምሰሉ ብለህ ራስህ ተናግረህናል ጌታ ሆይ። ኦ እግዚአብሔር አምላኬ ሆይ በአእምሮአችን መታደስ እንድንለወጥ እግዚአብሔር አምላኬ ሆይ እርዳን። በአእምሮአችን መታደስ መለወጥ ይሁንልን ጌታ ሆይ። እግዚአብሔር አምላኬ ሆይ ቃልህ እንደሚናገር ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል ቃልህ። እግዚአብሔር ሆይ ማንም በክርስቶስ ቢሆን አዲስ ፍጥረት ነውና አሮጌ ሁሉ አልፏል፣ ይሄ አዲስ ሰው ተለብሷል። ጌታ ሆይ በክርስቶስ ያመነ ይሄንን አዲስ ሰው ለብሷል። እሱስ ከተባለ ለእውነት ለሚሆን ጽድቅ ለቅድስና እንደ እግዚአብሔር ምሳሌ መኖር የሚችል እግዚአብሔር አምላኬ ሆይ ለዚህ ማንነት አብቅተናል። አዲሱ ሰው እሱ ነው። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደስን ሰው እግዚአብሔር ሆይ አልብሰህናል። የክብር ካባ አልብሰህናል ጌታ ሆይ እግዚአብሔር ሆይ ስለዚህ አንተን ፈቃድህን ለመውደድ ዓለምን መጥላት፣ ዓለም በአእምሮአችን እግዚአብሔር ሆይ እችን ዓለም ሳንመስል፣ ማለትም የዚህ ዓለም ልጆች ዓለምን ይወዳሉ፣ ዓለም ወይም በዓለም ያሉትን ሁሉ አትውደዱ ብለህ እንደተናገርክ በዓለም ያለው እርሱም የተገለጠው ነው ጌታ ሆይ ቃልህ ነግሮናል። የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ከአባት አይደሉም ብለናል። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ብለናል። ዓለሙም ምኞቱም እኮ ጌታ ሆይ ያልፋሉ ብለህ ተናግረሃል። ነገር ግን እግዚአብሔር ሆይ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል፣ ለዘላለም ይኖራል ብለሃል ጌታ ሆይ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ብለህናል። ጠቢብ የሚያደርገው ቃልህ በኢየሱስ ስም ያግኘን። የአእምሮ መታደስን የሚያመጣው ሕያው ቃል በነፍሳችን ውስጥ ሲፈስ እንደ ዘይት ነውና ደረቅ የሆነውን ያልተሰበረ አሮጌ ማንነታችንን እያቀለጠ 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 ለክርስቶስ ኢየሱስ መኖርን እያስተማረን ይመጣል ጌታ ሆይ። ኦ እግዚአብሔር አምላኬ ሆይ ክርስቶስ በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እንደሚል ለዚች ዓለም ስርዓት፣ ለዚች ዓለም ለተበጀበት እግዚአብሔር የሰው ምኞት፣ የሰው መውጣት መግባት በዚያ ልክ እንዳንመላለስ፣ ነገር ግን እኛ ያን ሀሳብ እንደ ዕቃ ጦር አድርጋችሁ ያዙት በተባልነው ቃል መሰረት እግዚአብሔር ሆይ በስጋ ልንኖር በቀረልን ዘመን ምን ያህል ነው የቀረን ጌታ ሆይ? 20 ዓመት ከፊታችን፣ 5 ደቂቃ፣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ከዚህ በኋላ ይጠብቀናል ጌታ ሆይ አናውቅም። ነገር ግን እንደ እግዚአብሔር ፈቃድ እየተመላለስን እንደ ሰው ምኞት እንዳንኖር ጌታ ሆይ አቤቱ በጌታ በኢየሱስ ክርስቶስ ስም እርዳን። ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል ብለህ እንደተናገርክ እግዚአብሔር አንተ አንዴ በአዲስ ምሕረትህ እግዚአብሔር በወለድከን ጊዜ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ ባደስከን ጊዜ ከዚያ ጊዜ ጀምሮ ዳንን። እግዚአብሔር አምላኬ ሆይ ከዚያ ጊዜ ጀምሮ ጸደቅን ጌታ ሆይ። ስለዚህ እግዚአብሔር አምላኬ ሆይ ለዚያ ለተጠራንበት ለታጠብንበት ሕይወት ለተጠራንበት እግዚአብሔር ሆይ እርሱ ወደ ልጁ መንግስት አፈለሰን ተብሎ እንደተጻፈ ያ የፍቅር መንግስት፣ ያ የልጅ መንግስት፣ ያ የብርሃን መንግስት ጠርቶናል። በንጽህና እንድንመላለስ በአእምሮአችን መታደስ እየተለወጠን ይሄ አእምሮን ማደስ የሚችለው የእግዚአብሔር ቃል አእምሮን መለወጥ የሚችለው የእግዚአብሔር ቃል ካልተጠቀጠቀብን በቀር ይቺ መልካም ደስ የምታሰኝ ፍጹም የሆነች የእግዚአብሔር ፈቃድን ልናውቃት አንችልም። እየሰጠምን እየሰጠምን ለዓለም እጅ እየሰጠን እየሰጠን እንዳንወርድ እንዳንንሸራተት ካስቀመጥከን ቦታ እግዚአብሔር ተንሸራተን እንዳንወድቅ በጌታ በኢየሱስ ክርስቶስ ስም በሕያው ቃል ደግፈ ያዘን። ኦ ጌታ ሆይ እንዲሁ እንዳንባክን ዘመናችን እንዲሁ እንዳያልቅ እርዳን ጌታ ሆይ። በእርሱ ዘንድ ያለን ድፍረት ይሄ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል እንደሚል ከፈቃድ ጋር የተስማማን ሕይወት ስጠን ጌታ ሆይ። ደግሞ ጸጥ እንዳንል ጌታ ሆይ እንዳንደክም። አይ ምናልባት አንድ ሰው በልቡ ጌታ ሆይ እንደዚህ ሊል ይችላል፣ እግዚአብሔር እኮ ሁሉን ያውቃል፣ እኔ ጸለይኩ አልጸለይኩ የእሱ ፈቃድን የሚቀለብስ ጸሎት ሊኖረኝ ይችላል። የእሱ ፈቃድ በእኔ ጸሎት ይቀለበሳልን? ስለዚህ ባልጸልይስ፣ ስለዚህ ጸጥ ብዬ ብኖርስ ብለን እንዳንል ጌታ ሆይ ቃልህን በምሳሌ አስደግፈ ነግረህናል። ደቀ መዛሙርቶችህ ተግተው ይጸልዩ ዘንድ እግዚአብሔር በነገርካቸው ምሳሌ ላይ ያ አመፀኛ ዳኛ ለዛች የምትጨቀጭቅ እግዚአብሔር አምላኬ ሆይ ለዚያች መበለት እንደዚያ እንኳን ከፈረደ እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? ከመጠን በላይ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን ብለህ እንደተናገር ጌታ ሆይ ሳናቋርጥ ፈቃድህን ከሰማይ ወደ ምድር ጎታቾች አድርገን እየጎተትን የእግዚአብሔርን ፈቃድ እንድናመጣ ወደ ምድር እግዚአብሔር እንድናደርጋት በኢየሱስ ክርስቶስ ስም እንድትረዳን የጸሎትን መንፈስ በልባችን አፍስስ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በማናቸውም ሁኔታ አመስግኑ። ከዚያስ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነው። ምኑ ከተባለ ሳናቋርጥ እንጸልይ ዘንድ የእግዚአብሔር ፈቃድ ነው። ጌታ ሆይ ኦ ጌታ ሆይ በእያንዳንዱ ሁኔታ ፈቃድህን ከሰማይ ወደ ምድር የምንጎትት ልጆችህ አድርገን። እግዚአብሔር ፍዝ ነፍሳችንን እባክህ በጸሎት አበርታ፣ አነቃቃ። ጌታ ሆይ በዚህ ዘመን ውስጥ የምንኖር እኛ ክርስቲያኖች ላይ የወደቀ እግዚአብሔር አምላኬ መደንዘዝ፣ እንዲሁ መመላለስ ጌታ ሆይ የእግዚአብሔር ዋና የልቡን ትርታና አጀንዳ ባላማከለ መንገድ የገዛ ሕይወታችን ስንባክን ጠዋት ለገዛ ፈቃዳችን ለመሰለፍ እንነሳለን። ማታ ለገዛ ፈቃዳችን ስንዳክር ውላችን ነፍሳችን ደክማ ዝሏት እግዚአብሔር አምላክ ሆይ ወደ ቤት ገብተን እግዚአብሔር በአልጋችን ላይ እናንቀላፋለን። ኦ ጌታ ሆይ ከዚህ የሕይወት አዙሪት አውጣን። በቃ በለን። በቃ ለራስ ፈቃድ ለየን። በቃ እግዚአብሔር አምላኬ ሆይ ድንገት እንደ ጳውሎስ ለራሱ ፈቃድ እየገሰገሰ በነበረበት በደማስቆ መንገድ አግኝተህ እግዚአብሔር ሕይወቱን እንደለወጥክ የእኛ ሕይወት ይብቃ እዚህ ጋር። እኛ በራሳችን የምንኖረው ለራሳችን ጥቅም፣ ለራሳችን ፈቃድ፣ ለራሳችን ስም የምንኖረው ሕይወት በክርስቶስ ኢየሱስ ስም ከዚህ በኋላ በቃ ይባል። የአባት ፈቃድ የሚኖርበት ዘመን ይምጣልን ጌታ ሆይ። የአባት ፈቃድ እርሱም የእግዚአብሔር ልጅ የሆነው ክርስቶስ ኢየሱስ የአንተ ፈቃድ ይኖር፣ የእኛ ይደበቅ። ኦ ጌታ ሆይ ከእንጀራችን በፊት መንግሥትህ ትምጣ። ስለ እንጀራችን ከመጸለያችን በፊት ሰማይ ላይ ያለችው የአባታችን ፈቃድ በምድር ላይ ተጎትታ የወረደች መሆናችንን እርግጠኛ እንሁን። ኦ መንግሥትህ ትምጣ ጌታ ሆይ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በኢየሱስ ክርስቶስ ስም አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።